ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ የበግ ጎድንና ድርቆሽን በመጠቀም በአይነቱ ልዩና ምርጥ የሆነ የምግብ አሰራር ይዤላችሁ መጥቻለሁ። እንዴት ነው ምሰራ የሚለው ነገር አብረን እናያለን። አብራችሁ ነው። ዛሬ ለምሰራው ምግብ የምጠቀመው ግብአት እዚህ ጋር የበግ ጎድን ያዘጋጀሁት በኋላ ታዩታላችሁ። ድርቆሽ ፈጭቼ ያዘጋጅቻለሁ። ዘይት፣ ቃሪያ፣ የስጋ መጥበሻ፣ ሽንኩርት፣ ኮረሪማ፣ የተፈጨ ደረቅ ነጭ ሽንኩርት፣ ዝንጅብል የተፈጨ፣ ሚጥሚጣ፣ ጨውና ቆንዶ በርበሬ ነው። ከዛ በተረፈ ማሰሪያ የሚሆነን እንደዚህ ገመድ ያስፈልገናል። የአልሙኒየም ወረቀት ያስፈልገናል። የመጋገሪያ ወረቀት ያስፈልገናል። እንግዲህ በኋላ ለመሸፈኛ ማለት ነው። በመቀጠል እንግዲህ ወደ ስራዬ ስገባ በመጀመሪያ የማደርገው ምንድን መሰላችሁ? ድርቆሹን እቀምመዋለሁ። እዚህ ጋር አንድ ሽንኩርት አዘጋጅቻለሁ። ስለዚህ እሱን ከትፌ በመጨመር ቀምመዋለሁ ማለት ነው። ከዛ እንደዚህ ደቀቅ አድርገን ከከተፍን በኋላ ያዘጋጀነው የተወቀጠ ድርቆሽ ላይ እንጨምረዋለን። ከዛ በመቀጠል በተመሳሳይ ሁኔታ ቃሪያውንም እንከትፋለን አድቅቀን ፍሬውን በማውጣት። ከዛ እንደነገርኳችሁ ቃሪያውን እንጨምራለን። በመቀጠል ኮረሪማ እናደርጋለን። በመቀጠል ሚጥሚጣ እናደርጋለን። በነገራችን ላይ ቃሪያው ብቻ ይበቃኛል ብላችሁ የምትሉ ከሆነ ሚጥሚጣውን ያለ መጨመርም ትችላላችሁ። ምክንያት እኔ ግን የምጨምረው ያው ቃሪያው ሲበስል የማቃጠል ኃይሉ ስለሚቀንስ ትንሽ ደግሞ ፈጀት እንዲያደርግ ስለምፈልግ ለዛ ነው የምጨምረው። ከዛ በመቀጠል የተፈጨ ደረቅ ነጭ ሽንኩርት እንጨምራለን። እንደዚህ የሚያክል። ከዛ መቀጠል ዝንጅብል እንጨምራለን። ከዛ ጨው እንጨምራለን። ከዛ ቁንዶ በርበሬ፣ ከዛ ጥቂት ዘይት፣ ከዛ እንለውሳለን። ከጨመርናቸው ግብአቶች ጋር ድርቆሹን በደንብ አድርገን እንለውሰዋለን። ሁሉም ቦታ እንዲዳረስ አድርገን ይታያችኋል። በለወስነው ቁጥር በደንብ ይዋሃዳል ማለት ነው፣ በሽንኩርቱ በቃሪያው እርጥበትና እንዲሁም በዘይቱ። ነገር ግን ዘይት ማብዛት የለባችሁም። እንዲስታማስሉት የደረቀ ከመሰላችሁ እንዳትጨምሩ ብዙ ዘይት፣ ምክንያቱም የስጋው መረቅ ስላለ በሱ በደንብ አድርጎ ይረጥባል ማለት ነው። ከዛ በመቀጠል እንግዲህ የምናደርገው ነገር ምንድነው መሰላችሁ? ይህንን እንደዚህ ከአስተካከልን በኋላ ይህንን ቆይ ላንሳው። እዚህ ጋር ጎድን አለ፣ ይታያችኋል። እኔ እዚህ ጋር የበግ ነው ያዘጋጀሁት። እናንተ የፍየልም ከፈለጋችሁ ማዘጋጀት ትችላላችሁ። የምትወዱትን ምንድን የሚባለው የስጋ አይነት ማለት ነው። እንደዚህ እናደርገውና ታያችኋል። አጥንቱ ላይ ነው፣ አላቅም ከታያችሁ ታያችኋል። እንደዚህ አድርገን እንደዚህ ይዘን እንደዚህ በደንብ አድርገን ታያችኋል። እንትን ማለት መክፈል አለብን ማለት ነው። መሀል ለመሀል ስንጥቅ ማድረግ አለብን፣ ግን አጥንቱ ላይ ነው የምንሰነጥቀው ከስጋው ጋር ማላቀቅ ማለት ነው። አያችሁት? እንዲህ አድርገን ብድግ እናደርጋታለን ማለት ነው። ከዛስ እችንም እንዲህ በራሱ ጊዜ ጫን ብላችሁት ማለት ነው። ወደ ላይ ብድግ ስታደርጉት ማለት ነው። ስለከፈላችሁለት ስላገዛችሁት ማለት ነው። በእጃችሁ በጣም ቀላል ነው አይደለ? ግን ተሰርቶ ስታዩት ደግሞ በቃ በጣም ትልቅ ሂደት የፈጀ ምግብ ነው በቃ የሚመስለው ማለት ነው። ጣሙም ደግሞ የዛን ያህል ነው። ስለዚህ እንደዚህ እያደረግን በቃ ሁሉንም ጎድን ማድረግ መጨረስ ማለት ነው። ስለዚህ ሁሉንም አውጥተን ጨርሰናል። እንደዚህ ስትዳብሱት እዚህ ጋር የቀረ ምንድን የሚባለው አጥንት ካለ ያስታውቃል ማለት ነው። ካለ ማውጣት ነው። ስለዚህ ምንም የቀረ አጥንት የለም። በሁለቱም ጎን አውጥተናል። ከዛ በኋላ ምንድን ነው የምናደርገው መሰላችሁ? ስጋውን እንቀምማለን። ምንም ብዙ ነገር አንጨምርበትም። ትንሽ እንደዚህ እንደምታዩት ጨው፣ በመቀጠል ቁንዶ በርበሬ፣ ከዛም ነጭ ሽንኩርት፣ ደረቅ የተፈጨ ነጭ ሽንኩርት እንደዚህ እናደርጋለን። ስጋውን ትንሽ ለመቀመም ያክል ነው እንጂ ያን ያህል ከውስጥ ምንም አይነት ቅመም አያስፈልገውም። ምክንያቱም ድርቆሻችንን ቀምመናል። ከዛ እንደዚህ እናደርጋለን። የሰራነውን ያዘጋጀነውን ድርቆሽ እንጨምራለን። በደንብ አድርገን፣ አትፍሩ። ተችላለን። ከዛ ደምደም ደምደም እናደርገዋለን። ተችላለ በደንብ እንዲይዝ ማለት ነው። ቆርሰን ስናወጣ ሰው የሚያጠግብ ነገር መሆን አለበት አለ። እዛ እንደዚህ በደንብ ደምደም አድርገን ተችላለ። ሁሉንም ጨምርበታለሁ። ከዛ በደንብ እንደዚህ ስጋውን ግጥም እናደርገዋለን ማለት ነው። ከዛ በኋላ እዚህ ጋር ገመድ አለ። ገመዱን እንደዚህ አድርገን ብዙ ሳናንቀሳቅሰው ማለት ነው በምንፈልገው መጠን እናስረዋለን። ለምሳሌ እኔ እዚህ ጋር ፈልጋለሁ፣ እዚህ ጋር አስራለሁ። በጣም ነፍሱ እስከሚጠፋ ሽምቅቅ አድርገነው ማለት ነው። እንትን ማለት የለበትም፣ እንደሚባለው ፍርፍር መውጣት የለበትም። እናስራለን። እዚህ ጋር አስረዋለሁ። እንዳይወጣብኝ ማለት ነው። እንደዚህ ሸብ አድርጌ ከዛ በዚህ መልኩ አስረን ከጨረስን በኋላ እዚህ ጋር የአንድ የመጥበሻ ቅጠል አድርጌያለሁ ማለት ነው። ምን እናደርጋለን መሰላችሁ? ከላይ ትንሽ እንደዚህ እናደርግበትና ዘይት አናደርግበትም። ምክንያቱም ከራሱ የሚያወጣው እንትን ስላለ፣ እንደሚባለው መረቅ ስላለው ማለት ነው። ምንም አስፈላጊ አይደለም። ከዛ በኋላ እንደዚህ አድርገን እናስገባዋለን። እንደዚህ ከላይም እንዲህ እናደርገዋለን። እፍን አድርገን ነው የምናበስለው። እዚህ ጋርም ከላይ አንድ የስጋ መጥበሻ እንደዚህ አደርግበታለሁ። ከዛ በኋላ የመጋገሪያ ወረቀት አንድ አደርግበታለሁ። እንደዚህ በላዩ ላይ አልሙኒየም ወረቀት አደርጋለሁ። እንደዚህ እዚህ ጋር ያሉት እንደዚህ እነሱ በ180 ዲግሪ ሴልሺየስ ቀደም ብለን የለኮስነው oven አለ። እንደዚህ ግጥም አድርገን ዘግተን ለአንድ ሰዓት ተኩል ያህል እናበስለዋለን። አንድ ሰዓት ግን ካበሰልነው በኋላ መተን ከላይ ልባሱን እናነሳዋለን ማለት ነው። እንግዲህ በ180 ዲግሪ ሴልሺየስ ከላይና ከታች እንዲሸፍነን በመጋገሪያ ወረቀቱና በአልሙኒየሙ ካበሰልነው በኋላ ለአንድ ሰዓት ያክል ማለት ነው። ከዛ ሌላኛውን ተኩል ሰዓት ደግሞ እንደዚህ ወረቀቱን ከላይ አንስተን፣ ይሄ የምታዩት መረቅ ከስጋው ውስጥ የወጣ ነው። ከላይ እንደዚህ እኔ የወይራ ዘይት አርግበታለሁ ማለት ነው። ትንሽ የዘይት አድርገን እንደገና ከተን ከላይ ቀለሙን እንዲቀይር እናበስለዋለን ማለት ነው። ለሌላ ተኩል ሰዓት በአንድ ላይ ለአንድ ሰዓት ተኩል ያክል አበሰልነው ማለት ነው። አንድ ሰዓት ዘግተን ሸፍነን ግማሽ ሰዓት ደግሞ ከፍተን ከላይ የሸፈነውን ወረቀት ማለት ነው። ከዛ ግማሽ ሰዓት ደግሞ ከላይ ያለውን ገልጠን ካበሰልን በኋላ መልኩን ይቀይርልናል። ታያችኋል፣ በዚህ መልኩ ማለት ነው። ስለዚህ እናወጣዋለን። አያችሁት? ከዛ ለመክተፍ ወይም ለማቅረብ ትንሽ መረጋጋት ስላለበት ስጋው፣ እኔ ደግሞ ለእናንተ ማሳየት ስላለብኝ ምን እናደርገዋለን መሰላችሁ? ወደምንቆርጥበት መክተፊያ ላይ እንደዚህ እናዛውረውና ትንሽ እንዲረጋጋ እናደርገዋለን። ከዛ ስጋው እስከሚበርድ ድረስ ደግሞ እኔ እንደዚህ ትንሽዬ አረንጓዴ ሰላጣ ወይም ደግሞ እንዲህ ቅጠላ ቅጠሎች አንድ ላይ አዘጋጅቻለሁ። ምንም አይነት dressing አልሰራም። በቂውን ያክል ስጋው ቅመማ ቅመም ስላለው እሱን ለማመጣጠን በቃ ሎሚ፣ ዘይትና ቁንዶ በርበሬ፣ ጨው ነው የማደርገው። እናንተ የምትፈልጉት የሰላጣ አይነት ሰርታችሁ ከጎን ማቅረብ ትችላላችሁ። ከዛ በኋላ ምን አደርጋለሁ መሰላችሁ? እንደዚህ በቂ ነው ጨው፣ ከዛ ቁንዶ በርበሬ አደርጋለሁ። በቃ አለቀ ሰላጣው። ከዛ አሁን ትንሽ ቀዝቀዝ ሲል ምን እናደርጋለን መሰላችሁ? እንደዚህ አድርገነው እናዞረውና ለመክተፍ እንዲያመቸን በመጀመሪያ ይሄንን ማሰሪያ ገመዱን እናወጣዋለን። እናንተ እንግዳ ጋብዛችሁ ከሆነ እንግዲህ ምንድነው ሲባጎን ብቻ ፈታችሁ እንደዚሁም እንዳለ ማቅረብ ትችላላችሁ ማለት ነው። ከምትፈልጉት ነገር ጋር፣ ከሰላጣም ጋር ከሆነ ከምትፈልጉት ነገር ጋር። ከዛ ጠረጴዛው ላይ የቆርጣችሁ ማቅረብ ትችላላችሁ። ይሄኛውን እንደዚህ አድርገን ከዛ አለ እንደዚህ አድርገን በሚያምር ሁኔታ ማቅረብ እንችላለን ማለት ነው። ከዛ በኋላ ሰላጣችን ከፈለግን በሌላ ሰሃን አሊያም ደግሞ እዚህ ጋር ከጎኑ አድርገን አብረን መመገብ እንችላለን ማለት ነው። ከውስጥ እስቲ ፍርፍሩ ከምላችሁ በላይ የመጨረሻ ነው ሙክክ ነው ያለው። ምን ልበላችሁ፣ በጣም ነው የወደድኩት። በጣም ነው የሚጣፍጠው። መጣፈጡ ብቻ ሳይሆን ምንድነው መሰላችሁ፣ ስጋ በድርቆሽ ፍርፍር መስራት እንችላለን፣ እሱ አይደለም ጥያቄው። ነገር ግን ደግሞ ትልልቅ ግብዣ ሲኖራችሁ ድርቆሽ የራሳችንን ምግብ በቃ የራሳችንን እንጀራ እንደዚህ አድርቀን በዚህ መልኩ ሰርተን ጠረጴዛችን ላይ ብናቀርብ ግብዣ ሲኖረን ምንም ጥያቄ የለውም፣ ጠረጴዛችሁን አንድ ስታንዳርድ ከፍ እንደሚያደርገው ማለት ነው። ሙያችሁን እንዳሳረፋችሁ በጣም ያስታውቃል። ምክንያቱም በጣም ቅመማማ ነው፣ ይጣፍጣል። ከወትሮ ደግሞ ለየት ያለ ነው። ድርቆሽ በምንድን ነው የድርቆሽ ፍርፍር በቋንጣ በስጋ ከምንበላው የተለየ ከሱ የተለየ ነውና።
ምንድን ሙያተኛ እንደሰራው፣ አንድ ባለሙያ ሴት እንደሰራችሁ ያመለክታል ማለት ነው። እንግዲህ ለዛሬ የነበረኝ የድርቆሽ በጎድን አሰራር ይሄን ይመስል ነበረ። ቻናሌ አዲስ የሆናችሁ ቻናሌን ከወዳችሁ subscribe ማድረጋችሁን እንዳትረሱ። እንዲሁም ደግሞ የሰራሁትን ካደነቃችሁ በ like ፍቅራችሁን ግለጹ። ለወዳጅ ለጓደኞቻችሁ share አድርጉ። ምክንያቱም በምናውቀው ግብአት፣ በምናውቀው ሀገረኛ በሆነ ቅመማ ቅመሞቻችን በሀገራችን እንጀራ የተሰራ የተቀመመ ቆንጆ ፍርፍር ነው ማለት ነው። ስለዚህ ያው የሀገራችንን ምግብ ከፍ ማድረግ ነው፣ ማሳየት ነው ማለት ነው። Share ን ብታረጉት በጣም ደስ ይለኛል በዚህ አጋጣሚ። እንዲሁም ደግሞ አስተያየታችሁን ስጡ። አንደኛ ለእኔም ቻናል እድገት ይጠቅማል፣ እንዲሁም ደግሞ እኔም ሳነብ በጣም ነው ደስ የሚለኝ አስተያየታችሁን። በተረፈ በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።